Subscribe በማድረግ ቤተሰብ ይሁኑ።
ምድር ላይ መምራት ከሚችሉ፣ ብልህ ከሆኑ ድንቅ ሴቶች መካከል አንዷ ናት ብሎ አላህ ምሳሌ አድርጎ ያቀርባታል። ወታደሮቹ ከጅኖችም ከሰዎችም ከአዋፍቶችም ይሰለፉለታል። እንደዚህ አይነት military power ያለው በሰው ልጅ ታሪክ ውስጥ ኖሮ አያቅም፣ ወደፊትም አይኖርም። መታወቂያ አምጣ ብሎ አሰቃይቶ ነው ቀበሌ የሚያስገባ። ገና እኮ ቀበሌ ውስጥ ስትገባ ሌላ እኮ ስቃይ ይጠብቅሃል። በር ላይ ነው የሚጀምር። ለምን? ሰዎች የሆነ power ሲኖራቸው፣ ስልጣን ሲኖራቸው በሰዎች ላይ የበላይ መሆናቸው ማሳየት ይፈልጋሉ። ሴት ስትበስል፣ ሴት ረጋ ስትል፣ ሴት ስትማር፣ ሴት አስተዋይ ስትሆን ነገርን የምትወስነው ብቻዋ አይደለም። ርዕሴ والأمر إليك ይላል። والأمر إليك፣ ወንዶቹ ለጊዜ ተውና ወደ ሴቶቹ። والأمر إليك፣ the final decision belongs to you፣ የመጨረሻው ውሳኔ ያንቺ ነው ይላል። ይሄ ቃል ቁርአን ውስጥ ነው ያለው። ውሳኔው ያንቺ ነው። والأمر إليك። መነሻ ሐሳቤ ሱረቱ ነምል ምዕራፍ 27 ቁጥር 33 ይሆናል። ሴቶችን ለማነሳሳት፣ ሴቶችን ለተሻለ መልካም ነገር ለማብቃት ተምሳሌት የሆኑ የተለያዩ ድንቅ እንስቶች ይነሳሉ በታሪክ። ብዙ ሰው ግን አያስተውለውም ብዬ የማስበውን ነገር ነው ማነሳላችሁ። ቁርአን ውስጥ ጅማሬዋ ኢስላም አይደለም፣ ሙስሊም አይደለችም። ከሙስሊም ውጪ የሆነ culture፣ ባህል፣ identity፣ ማንነት፣ religion፣ ሃይማኖት ያላት ሴት ናት። ቁርአን ውስጥ ግን ለሴቶች ብቻ አይደለም፣ በዓለም ላይ ለሚነሱ በየትኛውም ጉዳይ ላይ በአመራር ስራ ላይ ለሚመላለሱ ሰዎች ለሴቶችም ለወንዶችም ተምሳሌት አድርጎ ያቀርባታል። አይገርማችሁ? ሙስሊም ሳትሆን ጅማሬዋ፣ በኋላ ላይ ሙስሊም ትሆናለች። ጅማሬዋ ሙስሊም ሳትሆን ግን the best woman፣ ምድር ላይ መምራት ከሚችሉ ብልህ ከሆኑ ድንቅ ሴቶች መካከል አንዷ ናት ብሎ አላህ ምሳሌ አድርጎ ያቀርባታል። ይህችን ሴት የምናገኛት ሱረቱ ነምል ምዕራፍ 27 ከፍተን ስናነብ ነው። ሱረቱ ነምል ምዕራፍ 27 የሱሌማን ዓለይሂ ሰላም ውብ የሆነው ታሪክ ከቁጥር 15 ይጀምራል። እኔ መነሻዬን የማደርገው ከቁጥር 20 ይሆናል። ሱሌማን ዓለይሂ ሰላም እንደምታውቁት ካነ ነቢይ፣ የአላህ ነቢይ ነው። ታላቅ ንግስና የነበረው ሰው ነው ሱሌማን ዓለይሂ ሰላም። አላህ የሱሌማንን power ሲነግረን وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል። ሱሌማን ማለት ዓለይሂ ሰላም ወታደሮቹ ከጅኖችም ከሰዎችም ከአዋፍቶችም ይሰለፉለታል። እንደዚህ አይነት military power ያለው በሰው ልጅ ታሪክ ውስጥ ኖሮ አያቅም፣ ወደፊትም አይኖርም። ይህ ታላቅ ንጉስ ሱሌይማን አዋፍቶች ወታደሮቹ ናቸው። በስም ያውቃቸዋል። ሁድሁድ ተብሎ የሚጠራ ወፍ አለው። ይህ ወፍ ስራው national intelligence security ነው የሚሰራው። ሀገሪቷን ደህንነት የሚጠብቅ፣ የተለያዩ ነገሮችን የሚያይ ነው። እናም አንድ ነገር ተመልክቶ መጣ። ሱሌይማን ዓለይሂ ሰላም ወታደሮቹን አሰልፎ ወታደር punctual መሆን አለበት፣ በሰዓቱ መገኘት አለበት። ይህ የወፍ ወታደር በሰዓቱ አልተገኘም። ሱሌይማን የሚደንቅ መሪ ነው። ሁሉንም ወታደሮቹን በተጠንቀቅ ያውቃቸዋል። እናም አንድ ቀን ጠዋት ወታደሮች ሁሉ ተሰልፎ ከወታደር አንድ ጎለዋል። የጅን አይደለም፣ የሰው አይደለም፣ የወፍ ወታደር። ቁርአን ሲያወራው እንዲህ ይላል፣ ውብ በሆነ መንገድ وتفقد الطير ይላል። ወፉን መመልከት ጀመረ፣ መፈለግ ጀመረ። وتفقد الطير فقال እንዲህ አለ ሱሌማን፣ ما لي أرى الهدهد፣ ሁድሁድን ማላየው ለምንድን ነው? ከኔ አይን ችግር ነው ሁድሁድን ማላየው? ሁድሁድ ለምን አላየውም? أم كان من الغائبين፣ ቀርቶ ብቻ እንዳይሆን ወይስ ቀርቶ ነው? ምክንያቱም ወታደር ማርፈድ አይፈቀድለትም፣ መቅረት አይፈቀድለትም። أم كان من الغائبين لأعذبنه عذابا شديدا፣ ኃይለ ብርቱ የሆነ ቅጣትን እቀጣዋለሁ ሁድሁድን።
أو لأذبحنه ወይም ደግሞ አርደዋለሁ። أو ليأتيني بسلطان مبين ወይንም ላረፈደበት ለቀረበት ግልጽ የሆነ evidence ማስረጃ ይዞ መምጣት አለበት። ማስረጃ ካልመጣ ግን አይነካም እያለ ነው። قال እንደዚህ አለ። فقال أحطت بما لم تحط به وجئتك من سبإ بنبإ يقين። አሁን ስልጣኑን ተጠቅሞ ሱለይማን ዓለይሂ ሰላም ማስረጃ ካላመጣልኝ እቀጠዋለሁ ብሏል። ቅጣት እንዳለ ስለገባው ልክ እንደመጣ አረፈድኩ አይደለም ንጉሡ ይቅርታ አድርግልኝ፣ ምንድን ነው ሰብእ ሄጄ no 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 እንደዛ አይደለም ትገደላለህ ተብሏል፣ ሰምቷል። ስለዚህ ወዲያው እንደመጣም فقال أحطت بما لم تحط به encircled knowledge ሙሉ በሙሉ እውቀትን አካብቤ ነው የመጣሁት። Encircled አድርጌ ነው የመጣሁት እውቀትን። أحطت بما لم تحط به ሱሌይማን አንተ እንኳን ዓለይሂ ሰላም በዚህ ጉዳይ ላይ information ኑ የለም። National intelligence information ነው ይዤ የመጣሁት። የብሔራዊ ደህንነት ማስረጃ መረጃ የሚሆን ነገር ነው ይዤ የመጣሁት። አንተ እንኳን ይሄን አታውቅም። ከየት ነው የመጣሁት? وجئتك من سبإ بنبإ يقين ሰበእ ከምትባል ሀገር ወሬ ታላቅ ይዤልህ መጥቻለሁኝ። ጉዱ የሚጀምረው አሁን ነው። በደንብ ልብላችሁ አድምጡኝ። ቁጥር 23 ሱረቱል ነምል ላይ إني እኔ ያለ ሁድሁድ إني እኔ وجدت امرأة ሴትን እኮ ነው ያገኘሁት አለ። ምን ነው ያገኘሁት? وجدت امرأة ሴትን አገኘው። አንድ ተደንቋል ሴትን ማግኘቱ። እሺ ቀጠለና ምን አለ? إني وجدت امرأة تملكهم she is ruling over them እሷ ነው የምታስተዳድራቸዋል። ታስተዳድራቸዋለች ጸጥ ለጥ አርጋ። ሴት እኮ አታስተዳድርም። ካስተዳደረች ትስተካከላለህ። ወንዶች ኮስተር እያሉ ነው። አብሽር ትመራታለህ፣ ወደድክም ጠላህም። እሺ وجدت امرأة ሴትን አገኘውን تملكهم። በነገራችን ላይ ሴት ስትመራ ወፍን ሁላ ነው የምታስደምመው። The bird is amazed by her ruling over the nation. ሀገር መምራቷ ትውልድ መምራቷ አስደንቆታል። ስለዚህ ምን አለ መጣና በጣም የሚያስደንቅ ነው እኮ ሴት ናት እየመራቻቸው ነው። እሺ تملكهم وأوتيت من كل شيء she has been given everything ሁሉ ነገር ተሰጥቷታል። ولها عرش عظيم። አሁን መሻይኮቹ አፉ ይበሉኝና ለወጣቶች ولها عرش عظيم ምን ማለት እንደሆነ ታውቃለች? በአማርኛ ቀጥታ የሚገርም ታላቅ የሆነ የስልጣን ዙፋን አላት ነው። ወጣቶቹ ግን በወጣቶቹ ቋንቋ ስልጣን ትጠላለህ ማለት ነው። ስልጣን ትጠላለህ። እንደዛ ነው ያለው መቶ ሱሌማን። በቃ ስልጣን ማለት የእሷ ነው። ይሄን የሚለው ለማን ነው? ለማን ነው የሚለው? ይሄንን ለሱሌይማን። ይሄን ሲሰማ ሱሌይማን በጣም ስልጣን ያለው power ያለው አካል ነው። ይሄን ሲሰማ እናንተ የምትጠብቁት ምንድን ነው? ولها عرش عظيم ሲለው ስልጣን ብሎ ማለትማ የኔ ስልጣን ነው። አልሰማህም እንዴ? አዋፍትን፣ ጅኒዎችን፣ ሰዎችን ወታደሮቼ ናቸው። ንፋስ ወታደሬ ነው። ምን እያልክ ነው? ሁድሁድ አስገቡት አይሉም ሱሌይማን። እንደዛ አይደለም። ሰማው። አለፍ አለፍ እያልኩ ነው ጊዜ ስለማይበቃን። ሰማውና ሱሌይማን ዓለይሂ ሰላም እንደዚህ ያለው الله لا إله إلا هو አላህ እኮ ነው እርሱ ከእሱ በስተቀር በእውነት የሚመለክ አምላክ የሌለ رب العرش العظيم የስልጣን رب العرش العظيم የታላቁ አርሽ ጌታ የታላቁ አርሽ ባለቤት ስልጣን የእሱ የሆነ በሰማይ በምድር ሁሉን የሚገዛ ስልጣን ያለው ማን ነው አለው ለሁድሁድ ሱለይማን አላህ ነው። ለምን ይመስላችኋል ይሄን ያለው? አይደለም ስልጣን የሱሌይማን አይነት ስልጣን ያለው ሰው ይቅርና የቀበሌ ዘበኛ የሆነ ሰው በጣም ነው የሚያስቸግረው። ጉራ አለበት። መታወቂያ አምጣ ብሎ አሰቃይቶ ነው ቀበሌ የሚያስገባ። ገና እኮ ቀበሌ ውስጥ ስገባ ሌላ እኮ ስቃይ ይጠብቅሃል። በር ላይ ነው የሚጀምረው። ለምን? ሰዎች የሆነ power ሲኖራቸው ስልጣን ሲኖራቸው በሰዎች ላይ የበላይ መሆናቸው ማሳየት ይፈልጋሉ። ሱሌይማን ከአንተ የምትበልጥ ንግስና ያላት ሴት ናት እያለው ነው እኮ ሁድሁድ። ሁድሁድ በተረዳበት መነጽር ግን እንዴት እንዲህ ትላለህ? ስልጣን ብሎ ማለትማ የእኔ ነው ብሎ የእሱን ስልጣን manifest አይደለም ያደረገው። ወዲያውኑ ወሰደና የእሱን ንግግር ምን አደረገው? ስልጣን በማን ነው አለው?
ስልጣን ያላህ ነው። ይሄን እኔ ስናገር አሁን እናንተ ስትሰሙ ቀላል ይመስላል። ስልጣን ላለው ሰው ግን ከባድ ነው። ከባድ ነው። Humbleness ነው፣ መተናነሱን ነው ሱሌማን የሚያሳየው። የእውነት ስልጣን የአላህ እንደሆነ የተረዳ ነብይ መሆኑን ነው የሚያሳየው። ከዛስ ሱሌማን ይሄንን ሰማና فننظر እንመለከታለን፣ أصدقت أم كنت من الكاذبين፣ ይሄ ሁሉ ሰዓት እየቀጠፍክ ነው ወይስ እውነት መሆኑን በደንብ አድርገን እናጣራለን። ሁድሁድ ደብዳቤውን ይዘህ ሂድና ጣል አድርግላቸው፣ فألق إليهم ወርወር አድርግላቸው። ከዛም ثم تول عنهم ደብዳቤውን ከሰጣት በኋላ ንግስቲቷ እንዴት ነው ደብዳቤውን ወደድሽው? ያምራል። አጀማመሩ አጻጻፉ ልዩ ነው አይደለ? ሱሌማን እኮ ደብዳቤ ሲጽፍ የሚገርም ነው። እንደዚህ ማለት አይጠበቅብህም። ደብዳቤውን ስጣት፣ አስከብረኝ አሉ። ሱሌማን indirectly አስከብረኝ፣ ደብዳቤውን ስጣት። ከዛስ ثم تول عنهم ዞር በል፣ فانظر ከዛም ልብ ብለህ ተመልከት፣ ماذا يرجعون ምን እንደሚመልሱልህ ምን መልስ እንደሚሰጡ አስተውል፣ ተመልከቱ። ወፍን ደብዳቤ ሰጥቶ ሌላ ሀገር እኮ ነው፣ ሌላ ሀገር ነው የላከው። ምን አይነት ስልጣን ነው ስልጣን! ወፍ ይዞ መጣ ደብዳቤውን። አላቅም፣ ምናልባት በመስኮት በኩል ለንግስቱ ጣል ያደረገላት መጀመሪያ ያውቃታል፣ አይቷታል። ስለዚህ መጥቶ ጣል አደረገላት። ንግስቲቱ ደብዳቤውን አነበበችው። ከዛ የገለጸችበት መንገድ በጣም የሚያምር ነው። ምን አለት? قالت ደብዳቤውን አንብባ ስትጨርስ ወዲያውኑ መኳንንቶቿን ሰበሰበቻቸው፣ ሚኒስትሮቿን ሰበሰበች። ሙስሊም አይደለችም፣ ሰበሰበቻቸው። ሱሌማን የሚባል ሰው إني ألقي إلي كتاب كريم፣ የሱሌማንን ደብዳቤ ስትገልጸው كريم ነው አለችው። كتاب كريم ውብ የሆነ የተከበረ የሆነ ደብዳቤ ደርሶኛል። إنه من سليمان ከሱሌይማን ዘንዳ ነው። وإنه بسم الله الرحمن الرحيم ሲጀምር ደግሞ እስከ ዛሬ ሰምቼው የማላቀው ለየት ባለ መንገድ ነው ደብዳቤው የሚጀምረው። ምን ብሎ? بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ብሎ ነው የሚጀምረው። እናም قالت يا أيها الملأ እናንተ መኳንንቶቼ ሆይ ሚኒስትሮቼ ሆይ أفتوني في أمري በዚህ ጉዳይ ላይ ፈትዋ እንድትሰጡኝ እፈልጋለሁ፣ እንድታማክሩኝ እፈልጋለሁ አለች። ሴት ስትበስል፣ ሴት ረጋ ስትል፣ ሴት ስትማር፣ ሴት አስተዋይ ስትሆን ነገርን የምትወስነው ብቻዋ አይደለም፣ በዙሪያ ያለውን ታማክራለች። ሴትነት በባህሪው እዝነት ስለሆነ ሴትነት በባህሪው egoistical አይደለም። ሴትነት ይሄ በለው ምን ያመጣል ምናምን አትልም። ሴት እንደዛ እንትን ነው፣ በመፋቀር ውስጥ በእዝነት ውስጥ ነው ኑሮዋ የሴት ልጅ ተፈጥሮዋ። አላህ እናት ያረጋት እኮ ለዛ ነው። ስለዚህ ይቺ ንግስት ወዲያውኑ ምንድን ነው ያለችው? ፈትዋ እፈልጋለሁ። ሱሌማን እያለ ያለው ألا تعلوا علي وأتوني مسلمين፣ በእኔ ላይ ስልጣናችሁን over dominate ለማድረግ እንዳትሞክሩ፣ ሙስሊም ሆናችሁ ወደ እኔ ኑ እያለ ነው። እና ምን ትመክሩኛላችሁ ብላ ጋበዘች። የዚህ ጊዜ እነሱ ከእሷ ፍጹም የተለዩ ናቸው። እሷ stillness is the key፣ መረጋጋት ቁልፍ ነገር ነው የሚለውን ያሳየችን ሴት ናት። እሷ ሴት ልጅ maturity ሲኖራት ብስል ስትል ታማክራለች እንጂ አትወስንም። እሷ እኮ ስልጣኑ የሷን መወሰን ትችላለች። እነሱ የሚሉትን ስሙ። እንደዚህ አሉ። قالوا ጀነራሎቿ፣ መኳንንቶቿ፣ ሚኒስትሮቿ نحن أولو قوة we are the people of power፣ እኛ እኮ የጉልበት ኃይል ህዝቦች ነን። وأولي بأس شديد ጦርነት ላይ ስንቀጣ አይቀጡ ቅጣት ነው የምንቀጣው። በእኛ ቋንቋ እንደመስሰዋለን ማለት ነው። እንደመስሰዋለን። ማንን ነው እንደመስሰዋለን የሚሉት? ማንን ነው? ሱሌይማንን እኮ ነው። አይገርምም? ያላወቁ አለቁ አሉ። ሱሌይማን እኮ አዋፍት ወታደሮቹ ናቸው፣ ጅኖች ወታደሮቹ ናቸው። The amazing military power ያለው ሰው ነው። ግን ምን ታደርገዋለህ? በራሱ ዓለም ብቻ የሚኖር ሰው ህይወቱ በሙሉ ደመስሰዋለሁ ነው። እንደመስሳለን አሉ። እሷ ብልህ ናት። ከዛ ምን አሉ መሰል እንደመስሰዋለን ብለው ተነስተው ብቻቸው መደምሰስ እንደማይችሉ ያውቃሉ። እሷ ታስፈልጋለች ለሁሉ ነገር። ስለዚህ ምን አሉ? والأمر إليك፣ ውሳኔው ግን ያንቺ ነው። ርዕሳችን والأمر إليك፣ ውሳኔው ያንቺ ነው። فانظري ماذا تأمرين፣ በጥልቀት ታስተዊና ተመልክተሽ የምታዝዥንን ነገር እዘዢን።
የወታደሮቹ ወይም የጀነራሎቹ፣ የመኳንንቶቹ፣ የሚኒስትሮቹ ሐሳብ indirectly war ነው፣ ጦርነት ነው። እንዋጋ፣ ምን ይመጣል ነው። ግን final decision ኑ ግን ያንቺ ነው አሏት። ተቀበለች እሷና እንዲህ አለች፣ قالت إن الملوك إذا دخلوا قرية أفسدوها። ነገስታቶች ወታደራቸውን ይዘው በሌላ ሀገር ሲገቡ ሀገሪቷን ይበክሏታል። አንተ የምትገርም ናት እኮ፣ ሱብሃንአላህ። ሴት ትምራን እንዴ ነው እኮ የሚያስብለው። የሚገርም ነው እኮ። ነገስታቶች ወታደራቸውን ይዘው በሌላ ሀገር ሲገቡ ውድመት ነው። ጦርነት ገጽታው አስከፊ ነው። ከጦርነት የሚገኝ ምንም አይነት ጥቅም የለም። Civilians casualty ው ከፍ ያለ ነው የሚሆነው። ብዙ ዜጎች ይጠቃሉ። ምንም እንኳን ንጉሱ፣ ምንም እንኳን የጦር አመራሩ ብዙ ውድመት እንዳይደርስ ቢፈልግም፣ ጦርነቱ በጦርነት መንገድ ብቻ እንዲጠናቀቅ ቢፈልግም፣ ጦርነት ውስጥ ከተገባ በኋላ ግን consequence ኡን ማስቆም አይቻልም። ይሄን የምትለው ንግስቲቷ ናት። እናም የሚያዋጣውማ ይህ ነው አለች። قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة። ወታደሮች ከሰው ሀገር ሲገቡ የተከበሩ የነበሩ ሰዎችን ያዋርዷቸዋል። ሁሉ ነገር ነው የሚወድቀው፣ ከፍታ አይኖርም። እና ምን ይሻላል? የሚሻለውማ አለች፣ وإني مرسلة إليهم፣ እኔ ወደ ሱሌማን ዘንድ አምባሳደሮቼን እልካለሁ። ልብ ብላችሁ፣ far-sighted leader፣ አርቃ ማሰብ የምትችል መሪ፣ wise ጥበበኛ፣ very calm ረጋ ያለች፣ የጦርነትን አስከፊ ገጽታ የተረዳች፣ ነገርን የምታየው በጥልቀት። ሩፈይዳ እኮ አስተምሮ መፍጠር ያለበት እኮ እንደዚህ አይነት እህቶችን ነው እኮ። አስተውላ የምትመራ ቤቷን፣ አስተውላ የምትመራ ማህበረሰቧን፣ አርቃ የምታስብ ከመወሰኗ በፊት፣ በህይወቷ የተረጋጋች። በእንደዚህ አይነት Islamic ተርቢያ ውስጥ ነው ያለፉ ሴቶች ፍሬያማ ስራ መስራት የሚችሉት። ይቺ ሴት ከጦርነት ይልቅ diplomatic relationship is much more better እያለች ነው። የተሻለ የሚሆነው ከጦርነት ይልቅ ሰላማዊ ድርድር ነው። ይሄ ቁርአን የወረደው የዛሬ 1400 ዓመት ነው ወንድሞች እህቶች፣ ግን የሚያወራው ስለኛ ህይወት ነው የሚመስለው። ሱብሃንአላህ። ምን አለች? وإني مرسلة إليهم بهدية፣ እኔ ስጦታ ሰጥቼ አምባሳደሮቼን እልካለሁ። ማን ጋ? ሱሌይማን ጋር። ይኸውልህ ሴት ልጅ ችግርን የምትፈታው፣ በደንብ አድምጠኝ ወንዶች፣ እናንተ ደስ ይበላችሁ። ሴት ልጅ ችግርን የምትፈታው ስጦታ ሰጥታ ነው። እኔ እናንተ ችግርን የምንፈታው ምንድን ነው? ችግር አለ አ ጦርነት ምናምን ደም ምናምን ቲቪ ሁሉም ነገር። ሴት ግን እንደዛ አትልም። ሴትነት እዝነት ነው። አላህ እናት አረጋት፣ ሚስት አረጋት፣ እህት አረጋት። ፍቅር ነው፣ ሰላም ነው። ሴቶችን ወደ አመራር ቦታ በየትኛውም እርከን ውስጥ ወደ አመራር ቦታ ማምጣት፣ አብስሎ ማምጣት፣ ሳይበስል አይደለም፣ አብስሎ ካመጣን እመኑኝ ከኛ ከወንዶቹ የበለጠ አመርቂ የሆኑ ስራ መስራት ይችላሉ። كأنه هو ቁርአን ውስጥ ካሉ ገለጻዎች ውብ ገለጻ መካከል አንዱ ይሄ ነው። كأنه هو ቁርጥ እሱን ይመስላል። ሱሌማን ገባው የዚህ ጊዜ በቃ ነው ያላት። የሚገርመውን ስልጣን ሊያሳያት ነው። አሁን የሚገርም ስልጣን አሳያት። የሚገርም ስልጣን በባህሩ በመስታወት ተለብጧል። قيل لها ادخلي الصرح ግቢ ተባለች። ልክ በሩ ተከፍቶ ልክ ስትገባ ደነገጠች። ምክንያቱም ውሃ ብቻ። إنه صرح የሚገርም ነው፣ በመስታወት የተለበጠ ነው። ከዛ ደንግጣ ውሃ መስሏት ይላል ቁርአን picturized አድርጎ ነው የሚያሳየን። وكشفت عن ساقيها ትንሽ ቀሚሷን ከፍ አደረገችው። ሴቶች እንትን ሲሻገሩ አላያችሁ? ውሃ እናንተ እንኳን አታዩም ወንዶች፣ ማሻአላህ አስተግፊሩላህ። እንደዚህ አድርጋ ስትሻገር እሱን እንኳን አላህ ቁርአን picturized አድርጓታል። وكشفت عن ساقيها ከዛች ድንቅ ሴት እንዲህ አለች። ምን قالت እንዲህ አለች፣ رب إني ظلمت نفسي፣ ጌታዬ ሆይ እኔ እኮ እስከ ዛሬ ስኖር ራሴን በድዬ ነው የኖርኩት አለች። ወንዶች ኮስተር እያሉ አብሽር። የምትገርም መሪ ሆና አላህን ካጣህ ግን ዙልም ውስጥ እንደምትኖር ገብቷታል። إني ظلمت نفسي አለች፣ ራሴን ነፍሴን በድያለሁ። وأسلمت مع سليمان። ቆይ እቺ ሴትዮ እንዴ ብቻዋን አሰልምም እንዴ? ምንድነው ሱሌማን ላይ እንደዚህ ከሱሌማን ጋር ሰልም ያለው የምትለው አላላችሁም? ቁርአን ስታነቡት። ምክንያቱም ለምሳሌ አንድ ሰው ሻሃዳ ቢይዝ አሁን ሴቶችን ወንድ አሁን ከኻሊድ ጋር አብሬ ሰልም ያለው ቢል ያስኬዳል? ያስኬዳል? ብቻዋን አይሰልምም እንዴ? ለምንድን ነው ከኔ የሚከተኝ? እሷ እሱን ያስገባችበት ምክንያት አላት። وأسلمت مع سليمان፣ ከሱሌማን ጋር አብሬ ሰልም ያለው ማለት አላህን በጌትነት ተቀብያለሁ፣ ሱሌማንን በነብይነት ተቀብያለሁ። ከዛም ባሻገር ካሁን በኋላ መሪዬ እሱ ነው። وأسلمت مع سليمان لله رب العالمين አለ። ከዚች እንስት በርካታ ነገሮችን እንዳያችሁ ተስፋ አደርጋለሁ። ብልህ ናት፣ በሳል ናት። ነገሮችን የምታይበት መንገድ በጣም የተለየ ነው። ረጋ ያለች ነው። ዋናው ቁም ነገር والأمر إليك፣ ሴቶች በደንብ ልብ ብላችሁ ስሙኝ። ጦርነት ብትከፍት ኖሮ ከሱለይማን ጋር ውድመት ነው። በብስለት በሰላማዊ መንገድ ጉዳዩን ጨረሰችው። ጉዳዩን መጨረስ ብቻ አይደለም፣ አላህ ይህንን ጥበበኝነቷን፣ ብልህነቷን፣ መልካምነቷን አስተውሎ፣ ሙስሊም አይደለችም፣ አስተውሎ ምን እንደሰጣት ታውቃለህ? አላህ ምን እንደሰጣት ታውቃለህ? እስልምናን ነው የሰጣት። ሱሌማንን ነው የሰጣት። ሴት ልጅ በብስለት ውሳኔ ስትወስን አላህ ልዩ ስጦታ ነው የሚሰጣት። ይህች ንግስት እሷ ብቻ አይደለም እኮ እስልምናን የተቀበለችው፣ ሀገሯ ስትሄድ ንግስት እኮ ናት። መሪዎች፣ ንጉሶች፣ ማነው ወታደሮቹ እንዴት እንደሚያከብሯት ቅድም አላየህም እንዴ? እንዋጋለን እንበለው እንደምስሰው አሉና والأمر إليك፣ ውሳኔው ግን ያንቺ ነው። Power ዋን ያውቃሉ። ስትሄድ ትውልድን በሙሉ ነው ያሰለመችው፣ ትውልዶቿን በሙሉ ነው። አንዲት ሴት እስልምናን በመቀበሏ ምክንያት ትውልድ በሙሉ ነው የዳነው። ሩፈይዳ የምታስተምሩ መሻይኮች፣ ኡስታዞች፣ ዱዓቶች፣ ደፋ ቀና የምትሉ ከወንድም ከአብዲሳ መሐመድ ጀምሮ እህቶችም ልክ እንደዚህ ኡስታዛዎች እንኳን ደስ አላችሁ። ሴት ልጅ ማስተማር ምን እንደሆነ በመጨረሻ ጠቅልዬ ልንገራችሁና ልውረድ። ሴት ልጅ ማስተማር፣ አሁን እናንተ በዲፕሎማ ተመርቃችኋል። በድጋሚ እንኳን ደስ አላችሁ። ሴት ልጅ ማስተማር ዘር ኮትኩቶ እንደ መቅበር ነው። ዘር ስትቀብሩት ብዙ ነገር ይፈልጋል። ፀሐይ፣ መሬት፣ ጥሩ መሬት መኖር አለበት። ውሃ መጠጣት አለበት። መንከባከብ አለብን፣ ክፉ ነገር እንዳይነካው አይደለ? ከብቶች እንዳይገቡ በደንብ ዘሩን ተንከባክበ ታሳድገዋለህ። ይህ ዘር ያድግና ከዛ በስተመጨረሻ ይጠቅማል። ሴትን ልጅ ማስተማር ማለት ትውልድን መዝራት ማለት ነው። ትውልድን መዝራት ነው። ይህ የተዘራው ትውልድ ያብባል፣ ያድጋል፣ ውብ ይሆናል። ከዛስ ለሌሎች መጥቀም ይጀምራል። ሴት ልጅ ቤት ነው መጥቀም የምትጀምረው። ወንድሟን፣ እህቷን፣ እናቷን፣ ልጇን፣ ባሏን፣ ከዛ ማህበረሰብን፣ ከዛ እያለ ሀገርን መለወጥ የሚቻለው ሴትን ልጅ ማስተማር ትውልድን መዝራት እንደሆነ በትክክል የገባን ጊዜ ነው። አላህ ሴቶች ልጆቻችንን ውብ የሆኑ መልካም ዘሮች፣ መልካም ፍሬዎች አላህ ያደርጋቸው። አቤት ወንዶች፣ ተመራቂ ተማሪዎች በተማራችሁት የምትሰሩ፣ በተማራችሁት ሌሎችን የምትጠቅሙ፣ ሩፈይዳ ኢስላሚክ ኮሌጅም ከዚህ የበለጠ መልካም ስራ የሚሰራ፣ መልካምን ፍሬ የሚያፈራ እንዲሆን እመኝላችኋለሁ። ሁላችሁንም አላህ ይጠብቃችሁ፣ አላህ ይውደዳችሁ። والأمر إليك፣ ውሳኔው ያንቺ ነው። በህይወታችን ውስጥ ስኬታማ የምንሆነው ውሳኔያችን ነው መሰረት የሚያደርገው። የምትወስኑትን ውሳኔ በጥበብ፣ በብልህ፣ በመልካም መንገድ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም ወራህመቱላሂ።
Subscribe በማድረግ ቤተሰብ ይሁኑ።